ተንሥኡ ለጸሎት።
መጽሐፈ ስንክሳር ዘወርኀ ነሐሴ 16። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 በዚች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ሥጋዋ ወደ ሰማይ ያረገበት መታሰቢያ ሆነ። ከዕረፍቷም በኋላ ከእርሳቸው ስለመለየቷ ሐዋርያት ፈጽመው እያዘኑ ነበረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸው። እርሷን በሥጋ ያዩ ዘንድ እንዳላቸውም ተስፋ ሰጣቸው። ወንጌላዊ ዮሐንስም እስያ በሚባል ሀገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተድላ ደስታ ወዳለበት ገነት በመንፈስ ቅዱስ ተነጠቀ። የክብር ባለቤት ጌታ ኢየሱስ ክርስቶስን የእመቤታችን ማርያም ሥጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱንም ሥጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። እነርሱም የንጽሕት እናቱን ሥጋ ታወጪ ዘንድ እግዚአብሔር አዝዞሻል አሏት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ሥጋዋ ወጣ። የክብር ባለቤት ጌታችንም እንዲህ እያለ አረጋጋት። የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ። ያን ጊዜም በገነት ያሉ እጽዋት ሁሉም አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን፣ ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። አባቷ ዳዊትም ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላ በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። ወንጌላዊው ዮሐንስም ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ። ሐዋርያትን ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ሥጋ ፈጽሞ ሲያዝኑና ሲተክዙ አገኛቸው። እርሱም እንዳየ እንደሰማ ሥጋዋንም በታላቅ ክብር በምስጋና እንዳሳረጓት ነገራቸው። ሐዋርያትም በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ። ከዚህ በኋላ እያዘኑ ሳሉ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ልጆች ሆይ ሰላም ይሁንላችሁ። ስለ እናቴ ማርያም ሥጋ ለምን ታዝናላችሁ? እነሆ እኔ እርሷን በሥጋ ላሳያችሁ ልባችሁ ደስ ሊለው ይገባዋል አላቸው። ይህንንም ብሎ ከእርሳቸው ዘንድ ወደ ሰማያት አረገ። ሐዋርያትም ዓመት ሙሉ ቆዩ። የነሐሴም ወር በባተ ቀን ለሐዋርያት ዮሐንስ እንዲህ አላቸው። አምላክን የወለደች የእመቤታችንን ሥጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህንን ሁለት ሱባኤ በመጾም የክብር ባለቤት ጌታችን ኢየሱስ ክርስቶስን እንለምነው። በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን አላቸው። በዚያን ጊዜ ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከሥጋዋ ተዋህዳ ተነስታ እመቤታችን ማርያምን አዩአት። እጆቿንም ዘርግታ የከበሩ ሐዋርያትን እያንዳንዳቸውን ባረከቻቸው። በልባቸውም እጅግ ደስ አላቸው። የክብር ባለቤት ጌታችን ኢየሱስ ክርስቶስም በከበረ ሥጋውና ደሙ ላይ ሰራዊ ካህን ሆነ። እስጢፋኖስም አዘጋጀ፣ ዮሐንስም በመፍራት ቁሙ አለ። ሁሉም ሐዋርያት በመሠዊያው ዙሪያ ቆሙ። በዚያን ጊዜ ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታ ሆነ። ጌታችንም የቅዳሴውን ሥርዓት በፈጸመ ጊዜ ሥጋውንና ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታርግ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱን እመቤታችን ማርያምን እንዲህ ብሎ ተናገራት። በዚች ቀን የሆነ የዕርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው። መታሰቢያሽን የሚያደርገውን ሁሉ ተጠብቆ በዚች ቀን ቅዱስ ቁርባንን የሚቀበለውን ኃጢአቱን እደመስስለታለሁ። የእሳትን ስቃይ ከቶ አያያትም። መታሰቢያሽን ለሚያደርግ ሁሉ በዚች ቀን ለድሆች በስምሽ የሚመጸውት ቸርነቴ ትገናኘዋለች። ይህም ሥጋሽ ወደ ሰማይ ያረገበት ነው። እመቤታችን ቅድስት ድንግል ማርያምም ክብር ይግባውና ጌታችንን እንዲህ አለችው፣ ልጄ ሆይ እነሆ በዓይኖቻቸው አዩ፣ በጆሮአቸውም ሰሙ፣ በእጆቻቸውም ያሉ ሌሎችም ታላላቅ ድንቆች ሥራዎችን አዩ። እመቤታችንም ይህንን ስትናገር ጌታችን ሰላምታ ሰጥቷቸው በታላቅ ደስታ ወደ ደብረ ዘይት ተመለሱ። የተወደዳችሁ ወንድሞች ሆይ በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለኛ ወደ ተወደደ ልጇ ሁልጊዜ ትማልድልናለችና ለእግዚአብሔር ምስጋና ይሁን። እመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በረከቷ ረድኤቷ ሁሉ በሁላችን ላይ ይደርብን። በተጨማሪም በዚች ቀን ዳግመኛ የሰማዕታት አለቃ የቅዱስ ጊዮርጊስ ሥጋው ከፋርስ ሀገር ወደ ሀገሩ ልዳ በክብር የፈለሰበት ዕለት ነው። የሥጋውን ፍልሰት ከእመቤታችን ቅድስት ድንግል ማርያም የሥጋ ፍልሰት ጋር አንድ ሆኗል። ስለዚህም እርሷን መውደዱን የሚያውቁ ስዕሉን ከስዕሏ አጠገብ ይስላሉ። በስሙም ለሚማጸኑ የድህነት ወደብ ይሆን ዘንድ ለእግዚአብሔር ምስጋና ይሁን። በኃያሉ ተጋዳይ በጊዮርጊስም ጸሎት በእኛ ላይ ምሕረት፣ ይቅርታ፣ ቸርነት ይሁን ለዘላለሙ አሜን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ነሐሴ 16 ቀን የምናከብረውን የእመቤታችን የቅድስት ድንግል ማርያም ትንሣኤዋን ዕርገቷን በዓል ምክንያት አድርገን በዓለ ዕርገታ ለማርያምን እናከብራለን። ስለምን እንደምናከብር ደግሞ በመጽሐፋችን በስንክሳር መጽሐፍ ላይ እንደዚህ ተጽፎ እናገኛለን። እንደዚሁም ደግሞ የሊቀ ሰማዕታት የልዳው ኮከብ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል በዚህ ዕለት ይከበራል። ይህም የሚከበረው ስለምንድን ነው የሚለውን መጽሐፈ ስንክሳራችን ላይ ፍልሰታ አጽሙ እንደሆነ ተጽፎ እናገኛለን ማለት ነው። እንግዲህ በዚህ ዕለት ስናከብር ነሐሴ 16 ቀን የቅድስት ኪዳነ ምሕረትን ዓመታዊ ክብረ በዓል እናከብራለን። ስለምንድን ነው የምናከብረው የሚለውን ከዚህ በፊት ተማምረናል። ዛሬ ደግሞ በመጽሐፈ ስንክሳራችን ላይ የተጻፈውን አንብበናል። እንደዚሁም የቅዱስ ጊዮርጊስም ዓመታዊ ክብረ በዓል ይከበራል። ስለምን ይከበራል የሚለውን መጽሐፈ ስንክሳራችን በዚህ አይነት መልኩ ጽፎልን እናገኛለን። ስለዚህ የተማርነውን ሁሉ ያወቅናትን ሁሉ ለሌሎቹ ማሳወቅ መንፈሳዊ ግዴታችን ነው። እኛ ሰምተናል፣ እኛ አውቀናል፣ ሌሎች ያላወቁ ያልሰሙ አሉና ለጓደኞቻችን፣ ለእህቶቻችን፣ ለወንድሞቻችን ማጋራት ማሳወቅ ከኛ ይጠበቃል ማለት ነው። ምክንያቱም ብዙ ሰዎች ካለማወቅ የተነሳ የተዋህዶን ጉያ ረግጠው ማህተባቸውን በጥሰው ሀብተ ወልድና ስመ ክርስትናን ካገኙባት ቤተክርስቲያን ወጥተው ዛሬ ላይ ብዙዎች በመናፍቃን አዳራሽ እየተገኙ እየተወሰዱ ነው ያሉት። ይህ ከምን የተነሳ ሆነ ስንል ደግሞ በተዋህዶ ውስጥ ሳሉ ራሳቸውን በእውቀት ያልገነቡ በቅድስት ቤተክርስቲያናችን ትምህርት ያልቆሙ ሰዎች መናፍቃን ሁለት የተጣመመ ጥቅስ ሲያቀብሏቸው በዛ በተጣመመ ጥቅስ እየተነጠቁ በመናፍቃን አዳራሽ እየተገኙ ነው ያሉትና አሁን በተዋህዶ ውስጥ ያለን ሰዎች ራሳችንን በተዋህዶ ትምህርት የምናንጽበት ጊዜ ነው። መጽሐፍ ቅዱስን ሕይወታችን አድርገን በተግባር የምንኖርበት ዘመን ነው። ዘመናችን ዝም ብለን በዘፈቃድ የምንመላለስበት ዘመን አይደለም። እንደ ጥንት አባቶቻችን አይነት ዘመን አይደለም። ዘመናችን መጽሐፍ ቅዱስን አውቀን በቅድስት ቤተክርስቲያናችን ራሳችንን አውቀን ራሳችንን ገንብተን በእውቀት የምንመላለስበት ካልሆነ በስተቀር ያወቅነውን ደግሞ በተግባር የማንተገብረው ከሆነ እኛም ነገ ተነገ ወዲያ ቤተክርስቲያንን ከካዱት መካከል አንዱ ልንሆን እንችላለን ማለት ነው። ስለዚህ ያ ከመሆኑ በፊት ዛሬ በተዋህዶ ውስጥ ያለን ሰዎች ቅድስት ቤተክርስቲያናችን ምን ታስተምራለች፣ መጽሐፍ ቅዱስ ምን ይላል የሚለውን በደንብ ማወቅ ያስፈልጋል ማለት ነው። ተዋህዶ ሃይማኖታችንን ቅድስት ቤተክርስቲያናችንን ከስር መሰረቷ የሚያውቃት ሰው አንገቱ ቢቀላም እንኳን አንገቱን ለሰይፍ ይሰጣል እንጂ ማህተቡን ካንገቱ ላይ አይበጥስም። ምክንያቱም ሀብተ ወልድና ስመ ክርስትና ተሰጥቶት ማህተብ በአንገቱ ላይ ሲታሰርለት ይህንን ማህተቤን ካንገቴ አልበጥስም፣ አንገታችን ላይ ያደረግንበት ምክንያትም አንገታችን ይቆረጣል እንጂ ማህተባችንን አንበጥስም ስንል ነውና ብዙዎች ግን ይህንን ስለማያውቁ ተዋህዶን በደንብ ስለማያውቋት ብዙ ሰዎች እየወጡ ነው ያሉት። ማህተባችን ለምን በእጃችን ላይ አልሆነም? ለምን በእግራችን ላይ አልሆነም? ለምን ሌላ ቦታ ላይ አልሆነም? አንገታችን ላይ የሆነበት ምክንያት አንገቴ ይቆረጣል እንጂ ተዋህዶ ሃይማኖቴን አልክድም፣ መስቀሌን ከአንገቴ ላይ አላወልቅም ብለን ነበር ያደረግነው። ነገር ግን ይህንን ያልተገነዘቡ ይህንን ያላወቁ በተዋህዶ ውስጥ ሳሉ የእግር መመላለስ ብቻ የሆነባቸው ራሳቸውን በተዋህዶ ትምህርት ያላነጹ ሰዎች በተጣመመ ጥቅስ እየወጡ ነው ያሉት ማለት ነው። ለዚህ ደግሞ አሁን ላይ ያለን እኔና እናንተ ዛሬ ይህንን ትምህርት የተማርን ሰዎች፣ ከዚህ በፊትም የተዋህዶን ትምህርት ስንማር የነበርን በተዋህዶ ውስጥ ያለን ሰዎች ለወጡት እህት ወንድሞቻችን ተጠያቂዎች ነን። ምክንያቱም የተማርነውን አላስተማርንም፣ ያወቅነውን አላሳወቅንም። እኛ ተዋህዶን ባወቅናት ልክ ሌሎችም ደግሞ ተዋህዶ ውስጥ ያሉ እንዲሁም ደግሞ ተዋህዶ ውስጥ የሌሉም ሰዎች ተዋህዶን በደንብ እንዲያውቋት ስላላደረግን ማለት ነው። አስተውሉ። ከአንድ እናትና አባት የተወለዱ ልጆች አንደኛው መናፍቅ አንደኛው ደግሞ የተዋህዶ ልጅ ሲሆን አልተመለከታችሁ? ይህ ከምን የመጣ ነው ስንል የተማርነውን ስላላስተማርን፣ ያወቅነውን ስላላሳወቅን፣ ቅድስት ቤተክርስቲያናችን የምትለውን መልእክት ስላላስተላለፍን። ስለዚህ ይህንን ነሐሴ 16 ቀን የምናከብረውን በዓላችንን ስለምንድን ነው የምናከብረው የሚለውን በባለፈው ትምህርታችን ላይ ተማምረናል። እንደዚሁም ደግሞ መጽሐፈ ስንክሳር የቤተክርስቲያናችን ዓመቱን ሙሉ ዕለት ዕለት የምናከብራቸውን ወራዊ በዓላትንም ዓመታዊ በዓላትንም የሚተርከው መጽሐፈ ስንክሳራችን ላይ ደግሞ ስለዚች ቀን ስለ ነሐሴ 16 ቀን ስለሚከበሩት በዓላት በስፋት ጽፎልናል ማለት ነው። እኛ የእመቤታችን የቅድስት ድንግል ማርያምን በዓል ስለምን እንደምናከብርና በዛው ዕለት ደግሞ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ይከበራል። እነዚህን ሁለቱን ነው አሁን አጠር አድርገን ያነበብነው። ሌሎችም ቅዱሳን በዓላት አሉ፣ እንደዚሁም ደግሞ ወርሃዊ በዓላት አሉ። ይህንን ደግሞ የሰማችሁ ሰዎች ላልሰሙ ሰዎች ማሳወቅ ይኖርባችኋል። እንደዚሁም ደግሞ ንግሱን ለማክበር በምትሄዱ ሰዓት ሌሎች አሉባልታ ወሬዎችን ከምታወሩ ባገኛችሁት አጋጣሚ ሁሉ የተዋህዶን ትምህርት ማስፋት፣ ማስተማር፣ መማር፣ ያወቅነውን ማሳወቅ ከኛ ይጠበቃል። ንግሱን ስንሄድ ሌላ ወሬ ከምናወራ እስቲ ዛሬ ለምንድን ነው የምናከብረው? የቅዱስ ጊዮርጊስን በዓል ስለምንድን ነው የምናከብረው? ለምንድን ነው ንግሱ የሚነግሰው? የእመቤታችን የቅድስት ድንግል ማርያም የቅድስት ኪዳነ ምሕረትን በዓል ስለምንድን ነው የምናከብረው የሚለውን እየተወያያችሁ እየተማማራችሁ ባገኛችሁት አጋጣሚ ሁሉ የተዋህዶን ትምህርት እያስተማራችሁ መሄድ ከእናንተ ይጠበቃል ማለት ነው። መንፈሳዊ ግዴታችሁ ነው። ይህንን የማንወጣ ከሆነ ኋላ ላይ ያስጠይቀናል፣ እኔንም እናንተንም ማለት ነው። ስለዚህ የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነው። ምናልባት ዛሬ ገና ደግሞ ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ዕለት ዕለት ወቅታዊ የሆኑ ቤተክርስቲያናችን አስተምሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ያንን አድርጋችሁ ማለት አንድም ራሳችሁን በተዋህዶ ትምህርት ታንጻላችሁ፣ አንድም ደግሞ ይህንን ቻናል ታሳድጋላችሁ ማለት ነው። ይህ መንፈሳዊ ቻናል አደገ ማለት ደግሞ የተዋህዶ ትምህርት በቀላሉ ለተዋህዶ ምዕመናንም ለሌሎችም እንደዚሁ ወደ ተዋህዶ ለመምጣት ለሚፈልጉ ሰዎች በቀላሉ እንዲዳረስ ታደርጋላችሁ ማለት ነው። ሙሉ ስርዓቷን የምንማማርበት መንፈሳዊ ቻናል ነው ማለት ነው። እንዲሁም ደግሞ ያላችሁን ማንኛውንም ጥያቄ መጠየቅ ትችላላችሁ comment ስር። ከዛ አንድ ላይ ሰብሰብ ብሎ በአንድ ቪዲዮ የሁላችሁም ጥያቄ መልስ ይቀርብላችኋል ማለት ነው። ጥያቄ ጠይቃችሁ ወዲያው ሳይመለስ ሲቀር አይ ዝም ብሎ ነው እንዳትሉ። ምክንያቱም ለጥያቄያችሁ ሁሉ መልስ በሚል መርሃ ግብር ሰፊ የሆነ ማብራሪያ ይዤላችሁ እቀርባለሁ ማለት ነው። የቤተክርስቲያናችንን ትምህርት በቤተክርስቲያናችን አባቶች ማለት ነው። ለጥያቄያችሁ ሁሉ መልስ ይሰጥበታል በዚህ መንፈሳዊ ቻናል። ስለዚህ ጥያቄ ጠይቃችሁ ምላሹን ግን ለጥያቄዎቻችሁ ሁሉ መልስ በሚል ቪዲዮ ላይ ማግኘት ትችላላችሁ። ያንን መጠበቅ ይኖርባችኋል ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። አምላካችን መድኃኒታችን ኢየሱስ ክርስቶስ እቺን የተቀደሰች ቀን እንድናይ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁንልን። ምክንያቱም ብዙዎች እቺን ቀን ማየት እየናፈቁ ማየት ያልቻሉ የእግዚአብሔር ጥሪ ደርሷቸው ላይመለሱ ይሄዱ አሉ። እኛን ግን እድሜ ለንስሐ ጨምሮ በዓመታት ላይ ዓመታትን፣ በወራት ላይ ወራትን፣ በሳምንታት ላይ ሳምንታትን፣ በሰዓታት ላይ ሰዓታትን፣ በሰከንዳት ላይ ሰከንድን ጨምሮ ይቺን የተቀደሰች ሰዓትና ዕለት እንድናይ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁንልን። ጾሙን በሰላም አስጀምሮ በሰላም ያስፈጸመን አምላካችን ዘላለማዊ ስሙ አሁንም በድጋሚ የተመሰገነ ይሁንልን። የእናታችን የቅድስት ድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። ጾመ ፍልሰታን በሰላም ጀምረን በሰላም ፈጽመናልና ማለት ነው። ነሐሴ 1 ቀን ጾመ ፍልሰታን ጀመርን። ነሐሴ 16 ቀን ይህችን የተቀደሰች ጾም ጨርሰናል ማለት ነው። አልቃብናለች ማለት ነው። እየናፈቅናት አልቃብናለች እና ይህንን እንድናይ ይህችን ቀን እንድናይ የፈቀደልን አምላክ ዘላለማዊ ስሙ የተመሰገነ ይሁንልን።
የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን በረከተ ረድኤቷ ሁሉ በሁላችን ላይ ይደርብን። የጻድቃን የሰማዕታት ተራዳይነት ምልጃቸው ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።